ሐሳን ኢብኑ ሳቢት ታላቁ ባለቅኔ። የዘር ሐረጋቸው ከበኒ ነጃር ሲመዘዝ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አባት ከአብደላ ጋር ያዛምዳቸዋል። የአንሷር ቤተሰብ ናቸው። እናታቸው ደግሞ የኸዝረጅ ጎሳ ናቸው። ይህ ሰው ሐሰን ኢብኑ ሳቢት ይባላሉ። ታላቅ የዕድሜ ባለጸጋና ባለቅኔም ናቸው። ሐሰን ኢብኑ ሳቢት በዚህ የ120 ዓመት ዕድሜያቸው ሁለት የተለያዩ ዘመኖችን አይተዋል። በመጀመሪያው 60 ዓመት ጃሂልያን፣ በቀጣዩ 60 ዓመት ደግሞ ኢስላምን አይተዋል። እኒህ ሰሃባ በገጣሚነታቸው ይታወቃሉ። ይህን ሙያ የጀመሩት በዘመነ ጃሂልያ ሲሆን በወቅቱ የነበረው የጎሳ ጥል ለጎሳቸው ለኸዝረጅ ወግነው ከጠላት ወገን ማለትም ከአውስ ጎሳ የፕሮፓጋንዳ ልዑካኖች ለሚወረወሩ የቅኔ ሽሙጦች በልዩ ችሎታቸው ተጠቅመው ምላሽ ይሰጡ ነበር። ኢብኑ ሳቢት ኢስላምን የተቀበሉት ነቢዩ መሐመድ በስደት ወደ መዲና እንደተሰደዱ ሲሆን ከዚያም በኋላ ይህንኑ የገጣሚነት ሙያቸውን ኢስላምን አገልግለውበታል። በዚህም የሙስሊም ገጣሚ ተሰኝተውበታል። ለዚህ ስያሜ ያበቃቸው ከሙሽሪኮች ይወረወር የነበረን የግጥም ሽሙጥ በግጥም ያከሽፉ ስለነበር ነው። በዚህ ሙያቸው በግጥም ኢስላምን ሲያገለግሉ የነበሩት ሐሳን አንድ አስደንጋጭ የሆነ የቁርአን አያት መውረዱን ይሰማሉ። እንዲህ የሚል፣ ባለቅኔዎችም ጠማማዎች ይከተሏቸዋል፣ እነርሱ በንግግር ሸለቆ ሁሉ የሚዋልሉ መሆናቸውን አታውቅምን? እነርሱም የሚሰሩትን ነገር የሚናገሩ መሆናቸውን አታይምን? የሚል የቁርአን አያት። ይሄኔ ኢብኑ ሳቢት ደነገጡ፣ ብርክ ያዛቸው። ዕድሜ ልካቸውን የኖሩበትን ሙያ በአላህ ዘንድ ሲጠላና የጠማማዎች መንገድ ተብሎ ሲፈረጅ ከልባቸው ለማዘን ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመሄድ ሐዘናቸውን ሲያካፍሏቸው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከዚህ የቁርአን አያት ጋር አባሪ እንደሆነ የተወረደውን የሚቀጥለውን አያት አነበቡላቸው። እነዚያ ያመኑትና መልካም ስራዎችን የሰሩ አላህንም በብዛት ያውሱ ከተበደሉም በኋላ በቅኔ የተከለከሉ ሲቀሩ እነሱ አይወቀሱ። እነዚያ የበደሉ ከሞት በኋላ እንዴት ያለን መመለስ እንደሚመለሱ በእርግጥ ያውቃሉ። አሹዓራ ቁጥር 227። ይህን የቁርአን አንቀጽ ከሰሙ በኋላ የተረጋጉት ሐሳን ከዚያ ጊዜ በኋላ በተረጋጋ መንፈስ ለኢስላም በዚሁ ሙያ ብዙ ሥራ ሰርቷል። በአንድ አጋጣሚ በኑ አብዱል መዳን የተባሉ ሰዎች ከአረቦች በቁመት የበለጥነን ብለው በግጥም በፎከሩ ጊዜ ሐሳን ገና ቅኔው እንደተጀመረ እንዲህ ብለው መቀኘት ጀመሩ። ብዛት እንደ በቅሎ የተንገላጀጀ፣ ብልጠቱን በቁመት ተኩራርቶ ያወጀ፣ በአመለካከቱ ከወፍ ተፈረጀ በማለት በሰላ የቅኔ ከስታቸው መተው ጣሏቸው። ሐሳን እንዲህ ናቸው የተዋጣላቸው ባለቅኔ። ሐሳን ለጃሂልያ የገጠሙት ግጥም በኢስላም ከገጠሙት የበለጠ ነበር ይባላል እንጂ ኢብኑ ሳቢት ግጥምን በኢስላም የበለጠ ተጠቅመውበታል። ሐቅን አንጸባርቀውበታል። ኢስላምን አሳይተውበታል፣ አስሞግሰውበታል። ይህንን ችሎታቸውን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንዲህ በማለት መስክረውላቸዋል። አብደላህ ኢብኑ ረዋሃን ጠርቼ ስለ ቁረይሾች እንዲገጥሙ ካዘዝኳቸው በኋላ አሳምረው ገጠሙ። ከዓብ ኢብኑ ማሊክንም ጠርቼ አዘዝኳቸው፣ እሳቸውም አሳምረው ገጠሙ። ሐሳን ኢብኑ ሳቢትንም ጠርቼ እንደዚሁ አዘዝኳቸው፣ እሳቸውም አሳምረው ገጠሙና አረኩ፣ እኔንም አረኩኝ በማለት የበለጠ ባለቅኔ እንደነበሩ መስክረውላቸዋል። እንዲሁም አላህ ሆይ ይህንን ሰው በጅብሪል እርዳው በማለት ዱዓም አድርገውላቸዋል። ሐሰን ኢብኑ ሳቢት ለኢስላም ብዙ አገልግለዋል። ከዚህም ውስጥ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱ በስድስተኛው ዓመት ላይ ለኡምራ ሥራ ወደ መካ ሲንቀሳቀሱ ቁረይሾች መንገድ ሲዘጉባቸው የተቀኙት ግጥም ይጠቀሳል። የአያት የአባቶቼ የዘሮቼ ክብር ለረሱል መክቶ ወድቆ ይሰባበር። እስኪ ላፍታ እንኳ ትዕግስት ይኑራችሁ፣ ፊት ለፊት ተጋጥመን እስክንመክታችሁ። ያልኩት ካልሰመረ የልቤ ካልሞላ ልጆቼን ያሳጣኝ ሁሉን በጠቅላላ። ይልቅ ይህን መንገድ በሰላም ልቀቁ፣ እኛም ኡምራ እናድርግ፣ ከኛ ጋር ታረቁ በማለት ተቀኝተው ለቁረይሾች ድንፋታ መልስ ሰጡ። ሐሳን እንዲህ ናቸው የተዋጣላቸው ባለቅኔ። ሐሰን ጥንቁቅ ገጣሚም ነበሩ። በዘር ሳቢያ በጅምላ ላለመዛለፍም ልዩ ጥንቃቄ ለማድረጋቸው አንድ የሐዲስ ማስረጃ እንጥቀስላቸው። እመት አይሻ ከረሱል ሰለላሁ ዐለይሂ ወሰለም ሰማሁ ብለው ባስተላለፉት ሐዲስ እንዲህ ይላሉ። ሐሳን ኢብኑ ሳቢት ረዲየላሁ አንሁ ወደ ረሱል ሰለላሁ ዐለይሂ ወሰለም መጡና አቡ ሱፊያንን በተመለከተ ግጥም ልገጥም አስቤያለሁና ፍቀዱልኝ አሏቸው። ነቢዩም አቡ ሱፊያን ዘመዴ ሆኖ ሳለ አብረህ ልትወጋኝ ነው ብለው ሲጠይቋቸው ኢብኑ ሳቢትም አንቱን ባላቀሁ ጌታ እምላለሁ፣ ከዚህ ውስጥ አንቱን እንደ ቅቤ ውስጥ ጸጉር መዝዤ በማውጣት እንጂ ያለ ጥንቃቄ አልገጥምም በማለት ቃል ገቡላቸው። እንግዲህ የሐሰን ኢብኑ ሳቢት ረዲየላሁ አንሁ ታሪክ ይህንን ይመስላል። የዕድሜያቸውን በረከት በዚህ መልኩ በመጠቀም ነበር ያሳለፉት። ከሞላ ጎደል በቀረበው ታሪካቸው ብዙ እንደተማራችሁ በማመን በዚሁ አበቃን።